بقيادي هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
بسم الله الرحمن الرحيم. الحمد لله الذي رتب على حج بيته الحرام كل خير جزيل، ومن على من أراد من عباده بحج بيته الحرام، والصلاة والسلام على أشرف الأنبياء والمرسلين نبينا محمد أكمل الخلق خلقا، وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ይህ የሐጅ ወጎች በሚል ወደ እናንተ የሚደርስ ልዩ ፕሮግራም ነው። እንደሚታወቀው ከእስልምና አምስት ማዕዘናት መካከል ትልቁና ወሳኝ ሆኖ የሚገለጸው ሐጅ ነው። ይህ ታላቅ ዒባዳ የአላህን ትእዛዝ በመቀበል የእርሱንም ውዴታ በመፈለግ የመልእክተኛውም ሰለላሁ ዐለይሂ ወሰለም ፈለግን በመከተል በተከበረውና ጥንታዊ በሆነው ካዕባን የተቀደሰው ቤትን ካዕባን ለመዞር፣ በሰፋና በመርዋ መካከል ለመሮጥ፣ በዓረፋ ሜዳ ላይ ለመቆም እንዲሁም ሌሎች ትላልቅ የሚባሉ ዒባዳዎችን ለመተግበር በማሰብ ካዕባን አስቦ መካን አስቦ እንዲሁም ደግሞ በዚህ በመካ ውስጥ እንዲሁም ትላልቅ በሚባሉ ቅዱስ ስፍራዎች ላይ የሚፈጸም የሆነ ትልቅ ዒባዳ ነው። በአሁን ሰዓት አላህ ስብሓነሁ ወተዓላ የገጠማቸው የወፈቃቸው አላህ ስብሓነሁ ወተዓላ ባሪያዎች ወደዚህ ወደ ተከበረው ወደ ተቀደሰው ስፍራ እያመሩ እየተመሙ ይገኛሉ። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ከዚህ በፊት የወፈቃቸው አላህ የገጠማቸው ይህንን ትልቅ ዒባዳ ይፈጽሙ ዘንድ አላህ ውለታ የዋለላቸው የአላህ ባሪያዎች አሉ። በዚህ ፕሮግራም ላይ ከዚህ በፊት አላህ ስብሓነሁ ወተዓላ ወፍቋቸው ሐጅ ካደረጉ የአላህ ባሪያዎች ጋራ የምናደርገው ልዩ ቆይታ ነው። በዚህ ቆይታ ላይ በሐጅ ጉዟቸው ላይ ያጋጠማቸውን ልዩ የሆኑ ክስተቶች፣ በምን መልኩ ጉዟቸውን እንዳደረጉና በዚህ በጉዟቸው ላይ የተማሯቸው ትላልቅ ትምህርቶችን ለሌሎች ሰዎች ሐጅ ለሚያደርጉ ሰዎች እንዲሁም ደግሞ ወደፊት ጌታቸው አላህ ስብሓነሁ ወተዓላ ይሄን ነገር እንዲወፍቃቸው የሚመኙ አላህ ስብሓነሁ ወተዓላ ባሪያዎች ለእነርሱ ትምህርት ይሆን ዘንድ ወደ እናንተ ይህን ፕሮግራም ይዘን ቀርበናል። በዚህ ፕሮግራም ላይ የተለያዩ እንግዶችን እየጋበዝን ወደ እናንተ የምናደርስ ይሆናል። ለዛሬ ቆይታ የምናደርገው ከሼህ መሐመድ ሁሴን ጋር ይሆናል። ሼህ መሐመድ ሁሴን በፉሪ አካባቢ መስጂድ ፋቲሕ የሚባል መስጂድ አለ። እዛ ላይ ኢማምና ኸጢብ ናቸው። ፕሮግራሙን እንድትከታተሉ እስከ ፍጻሜ ድረስ በአክብሮት ጋብዛለሁ። በቅድሚያ ሸኸና እንኳን ደህና መጡ።
ወአለይኩም ሰላም ወረሕመቱላህ። እንኳን ደህና ጠበቃችሁን። ባረከላሁ ፊኩም።
እንግዲህ ይሄ ሐጅ የምንለው አላህ ስብሓነሁ ወተዓላ ባሪያዎቹን በተለየ መልኩ ከተለያየ ክፍለ ዓለም ላይ እንዲሰባሰቡ አላህ በአላህ ጥሪ ነው። አላህ የወፈቃቸው ገጠማቸው ይህንን ዒባዳ እንዲተገብሩ የጻፈላቸው ሰዎች ነው ይህንን ነገር የሚያደርጉትና ይሄ የመመረጥ አንድ ማሳያ ነውና አላህ ከመረጣቸው እንግዲህ ሰዎች መካከል ሆናችሁ ሐጅ አድርጋችኋልና እስቲ እንደው ከሐጅ በፊት የነበረውን ቆይታ እንመልከት። ሐጅ ከማድረጋችሁ በፊት የነበራችሁ ጉጉት ካዕባን ለማየት እንዲሁም የሐጅ ስርዓትን ለመፈጸም የነበራችሁ ጉጉት ምን ይመስላል? እስቲ ከፍላጎቱና ከሸውቁ እንነሳና ሌሎቹን ጉዳዮች እናነሳለን።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን፣ አማ ባዕድ። እንግዲህ ሐጅ እንዲደረጉባቸው የተፈቀዱ የተቀደሱ ስፍራዎች በመከተል ሙከረማና በዙሪያዋ ያሉ ሲሆኑ አላህ እነዚያን ስፍራዎች አክብሯቸዋል።
በጣም እንዲቀደሱ ሙስሊሞችም እንዲያከብሯቸው ረሱልም ዓለይሂ ሰላቱ ወሰላም ላ ቱሸዱ ሪሓሉ ኢላ ኢላ ሰላሰቲ መሳጅድ በማለት የገለጹት ጉዞ የሚበረታና የሚጠነክረው ወደ ሶስት ስፍራዎች ናቸው። እነዚያ የተቀደሱ ስፍራዎች ወደ መከተል ሙከረማ፣ ወደ መዲነቱል ሙነወራ፣ መስጂድ አልአቅሳ በማለት የተቀደሱ ስፍራዎች ናቸው። እዛ እነዚያን ቦታዎች እዛ ኢባዳ ለማድረግ በረከታቸውን ለመካፈል ወደዛ መሄዱ የተፈቀደ ነው። ከዛ ውጪ በየዓመቱ የምንመላለስበት የምንጎበኘው የምንሄደው የተቀደሰ ስፍራ የለም። ስለዚህ ያው መሳጅዶች የአውቃት ሰለዋቱ ይገባል፣ ይሰገድበታል። ግን በየዓመቱና በየወሩም በየሳምንቱም በየቀኑም ሊሆን ይችላል የሚጎበኙ እነኚህ ስፍራዎች ናቸው። ከነዛ ውስጥ መከተል ሙከረማ ነው። መካን ለመሄድ ሁሉም ሰው ይጓጓል። ካዕባን ለማየት፣ ሐጅ የሚደረግባቸው ስፍራዎችን ለመጎብኘት በሐጅ ጊዜም ሊሆን ይችላል። በኡምራ ጊዜም ያው በመካ ዙሪያና በይነ ሰፋ ወመርዋ ብቻ የተገደበ ሲሆን ይህንን ለማድረግ ሁሉም ይጓጓል። እንደ አጋጣሚ ሆኖ እኔና አንዳንድ ባልደረቦቼ ከሐጅ በፊት እነኝህን ስፍራዎች ለመጎብኘት በቅተናል ማለት ነው። እነዛ መከተል ሙከረማ፣ ካዕባን እንዲሁም በሙሳበቃ መልክ ነበር የሄድነውና የቁርአን ውድድር 20 ዓመት ገደማ ይሆናል እና እዛ በሄድንበት ሰዓት ታሪካዊና የተቀደሱ ስፍራዎችንም አልሐምዱሊላህ ጎብኝተናል።
ቁርአን ውድድር ነበር ይመስለኛል።
ሐጅ ከመሄዳችን በፊት ኡምራን ካደረግን በኋላ ማለት ነው።
ዑምራን ይሄ
ኡምራችንም ካደረግን በኋላ እነኚህ ቦታዎች ጎብኝተናል ማለት ነው። ካዕባ ውስጡ ላይም እስከ መግባትም በቅተናል ማለት ነው። በዚህ መልኩ ስላየነው ሐጅ በሄድንበት ሰዓት ደግሞ ያ ጉጉቱ በረድ ስላለልን የበለጠ ደግሞ ግን ፍላጎቱና ሸውቁ ይጨምራል እንጂ ቦታዎችን ቀደም ብለን አይተን ነበረ ማለት ነው።
በጣም የሚያስገርመው ነገር ብዙ ሰው በዑምራን በተለያየ መልክ ሲሄድ አንድ ጊዜ የጎበኘ ለምን 10፣ 20፣ 30 ዓመት አይሆንም አዲስ ነው የሚሆነው።
አዲስ ነው።
አዲስ አይነት ስሜት ነው የሚፈጠረው እና እናንተ ደግሞ በዑምራ ሰበብ በውድድር ሄዳችሁ እንደውም ብዙ ሰው የማያገኘው እድል ነው። ብዙ ጊዜ ካዕባ ውስጡ ላይ አብዛኛው ሰዎች የሀገር መሪዎች ሲሆኑ ወይ በልዩ መስተንግዶ ነው ካዕባ ውስጡ ላይ ገብተው ጉብኝት የሚደረግላቸው ማለት ነው። እና ምን አይነት ስሜት ፈጠረባችሁ? ማለት ካዕባ ትገባላችሁ ውስጡ ስትባሉ ይሄ ብዙ ጊዜ ሰው ላይጠብቀው ይችላል። ካዕባ ማየቱ ራሱ ትልቅ ውጭውን ትልቅ እድል ነው እና ምን ስሜት ነበረው?
ሀቂቃ ያው ልጅነትም ነበረ፣ ጉጉቱ በእርግጥ አለ። ውስጥ ገብተህ ስሞታህን ሀጃህን ወደ አላህ ስታረግ ስትለምን ሁሉም ሰው ገብቶ ሁለት ረካ ሰግዶ እንዲወጣ ነው የተፈቀደና እንዲቆይም ሌሎችም ስለሚጠብቁ ተራ በተራ ነበር የሚያስገቧቸው። ወላሂ በጣም ልዩ ስሜት ነው የሚፈጥርብህ። እምባህን መቆጣጠር የማትችልበት ሁኔታ ላይ ነበር የምትደርሰው ማለት ነው። እና አልሐምዱሊላህ ለዛ መብቃቱም አላህ ይመስገንና ትልቅ ስሜት ይፈጥራል ማለት ነው። አልሐምዱሊላህ።
ስለዚህ አሁን የመጀመሪያ ጉዟችሁ ከሐጅ በፊት ለዑምራ ያደረጋችሁት ጉዞ ነው።
ለዑምራና ሙሳበቃ ውድድር፣ ቁርአን ውድድር።
በዑምራ ውድድር ነበረ። በውድድሩ ሰበብ የዑምራ እድል ተመቻችቶላችሁ ያው እዛው ካዕባ አካባቢ የሚደረጉ ዒባዳዎች ናቸው። ዑምራ ሲሆን ሰዕይ አለ፣ ሰፋና መርዋ። ቦታውንም በጉብኝት መልክ ሄዳችሁ ከሐጅ ጊዜ ውጪ ማለት ሰው ሳይኖረው ነው፣ ሐጅ የሚያደርግ ሰው ሳይኖር ማለት ነው። እና ከዛ በኋላ የነበረው የሐጅ ጉዟችሁ ምን ይመስላል? አገር ቤት ከተመለሳችሁ በኋላ ያለውን የመጀመሪያ በተለይ የመጀመሪያ ሐጃችሁ ማለት ነው።
ከዛም ብዙም ሳንቆይ ከሙሳበቃ ቢያንስ 5 ዓመት በኋላ ለሐጅ ደግሞ አልሐምዱሊላህ በአላህ ፍቃድ ሆኖ ሐጅ አድርገናል ማለት ነው። ያ ሐጅም ቀደም ብለን ያየናቸው ቦታዎች ድጋሚ ሄደህ በሐጅ መልክ ስትጎበኝ ልዩ ፊት ስሜት ይፈጥራል።
በሰው ተሞልቶ ማለት ነው።
እንደ መጀመሪያ እንደ ልቡ ቦታዎችን ለማየትና እዛ ቦታ ለምሳሌ ጀበሉ ረሕማ ላይ ለመውጣት ባይመችም የሰው ጭንቅንቅ አለ። ወደዛ መሄዱ በጣም ስለሚያስቸግር ከሰው ብዛት ማለት ነው። የዛኔ ለሙሳበቃ ለውድድር በሄድንበት ሰዓት ላይም ወተነው ጀበሉ ራሕማ ላይ ወተን ሁሉንም ቦታዎች እንደ ልቡ ሰው ስለሌለ በጉብኝት መልክ ስለሄድን አይተነዋል። ከዛ በኋላ ግን አልሐምዱሊላህ ከአጠገብም በቅርብ ርቀት ላይ የሆነ ስታየው ደስ ይላል። ሰው እዛ ላይ ተሰብስቦ አላህን ስለምን ዱዓ ሲያደርግ ልዩ ስሜት ነው የሚፈጥረው። እና ለሐጅ በሄድንበት ሰዓት በጣም ነው አልሐምዱሊላህ ልዩ ስሜት የሚፈጥርብን ደስ ያልን። አላህ ለዚህ ስለወፈቅንም ለሐጅ መወፈቁ ራሱ እኮ የአላህ ስጦታ ነው። አዎ ለሐጅ መሄዱ ራሱ በሰላም ሄደ መመለስህ ራሱ ትልቅ ጸጋ ነው ማለት ነው። እና አላህን ማመስገን ነው። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ ከብዙ ሚሊዮኖች መካከል ተመርጣችሁ ይህን ማድረጋችሁ ትልቅ የአላህ ስጦታ መሆኑን ያሳያል። እንደው በሐጅ ጉዟችሁ ምናልባት ከዛ በኋላ የተደገሙ የሐጅ ጊዜያቶች ካሉ በተወሰነ መልኩም ሳውዲ እንደቆያችሁ አውቃለሁ። አንድ 4 ዓመት ያክል በዛው ቆይታችኋልና ምናልባት የሐጁ ሂደት ተደጋግሟል ከዛ በኋላ ወይስ አንድ ጊዜ ነው?
አልሐምዱሊላህ ሐጅ ያው አልሐጁ ፊል ዑምሪ መራ ዋሂዳ፣ የመጀመሪያ ሐጅ ሐጀተል ኢስላም ይላሉ። የመጀመሪያ ሐጅ ግዴታው የመጀመሪያ ሐጅ ነው።
ግዴታው ማለት ነው።
ከዛ በኋላ የምትመላለሰው አላህ ካገራልህ የምትሄደው ከሆነ ፈማዛደ ፈሁወ ተጠውዕ ብሏል ረሱል ዓለይሂ ሰላቱ ወሰላም። ከአንድ በላይ በተደጋጋሚ የተደረገ ሐጅ ተጠውዕ ነው፣ ሱና ነው፣ ናፍላ ነው። ስለዚህ አጅር አለው። ከማ ቃለ ዓለይሂ ሰላቱ ወሰላም ታቢዑ በይነ አልሐጅ ወልዑምራ፣ ማከታተሉ የንፉኩል ፈቅረ ብሏል ረሱል ዓለይሂ ሰላቱ ወሰላም። ፈቅርን ያጠፋል ያጸዳል ብሏል።
ያጸዳል ያጸዳል።
እና ሐጅ መሄዱ አላህ ያገራላቸው ሀብት የሰጣቸው ተደጋጋሚ ቢሄዱ ኸይር ነው ማለት ነው። እና በዛ መልኩ እንደው መስኪኖችም ሐጅ ማድረግ አልቻሉትም ሰዎች ቢያስታውሱ ደግሞ እንዲሄዱ መጋበዝ የተሻለ ነው። አላህ ኸይር ወፈቃቸው ሰዎች ማለት ነው። እና አልሐምዱሊላህ እዛ በነበርኩበት ሰዓትም ሐጅ አድርገናል። ከዛ መልስም ወደ ኢትዮጵያ ከመጣሁኝ በኋላም እንደዚሁ ሐጅ አድርገናል። ወደ 3 ሐጆች አልሐምዱሊላህ በአላህ ፍቃድ ተደርጓል ማለት ነው።
አልሐምዱሊላህ ማሻአላህ ጀዛኩሙላሁ ኸይር።
እና ዑምራዎቹ ብዙ ናቸው። ዑምራዎቹ እዛ በነበርበት ሰዓት ለመካ ቅርብ ስለነበርን ጣይፍ ነበር የኖርኩትና ጣይፍ ቅርብ ናት።
ዑምራው ያው በአመት
ረመዳን ውስጥ ተራዊህ ሰግደ ጨርሰህ ዑምራ መሄድ ትችላለህ። ዑምራ ሄደህ ዑምራህን አድርገህ ወዲያውኑ መመለስም ትችላለህ። እዛ ቁጭ ብለህም ኢባዳህን አድርገህ ከሱብሂ በኋላም ብዙም ቆየት ብለህ መመለስ ቅርበቱ የሚጠቅመው ለዚህ ነው ማለት ነው። ይሄን ዑምራ በተደጋጋሚ ተደርጓል ማለት ነው። አልሐምዱሊላህ።
ጀዛኩሙላሁ ኸይረን። ትልቅ ስጦታ ነው። ከአንድም ጊዜ ሶስት ከአንድም በላይ ሶስት ጊዜ አድርጋችኋልና አላህ ይህንን ትልቅ ስጦታ እንግዲህ ለሁላችንም አላህ ሱብሓነሁ ወተዓላ ይወፍቀን። የምንደጋግምም ሐጅንና ዑምራን የምናከታትል ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። እንደዛ ያድርግልን። ከአፍታ ቆይታ በኋላ ተመልሰን ደግሞ በጣም አጓጊ የሆኑና ሐጅ የሄደ ሰው ሁሉም ማለት ይቻላል ይሄ ሲቀር በማንልበት ሁኔታ የሚያጋጥሙት በጣም ልዩ ክስተቶች አሉ። ሚና ላይ፣ ሙዝደሊፋ ላይ፣ አረፋ ላይ፣ ጠዋፍ ላይ እና እነዚህን የተለያዩ ክስተቶችና ገጠመኞች ደግሞ ከሼክ መሐመድ ሁሴን ጋራ ከአፍታ ቆይታ በኋላ ተመልሰን የምንመለከት ይሆናል። ሳትርቁ ጠብቁን።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ከሼክ መሐመድ ሁሴን ጋራ የምናደርገውን ቆይታ እያየን ነበረ። በዚህ ቆይታችን ላይ በተደጋጋሚ ከአንድ በላይ አላህ ሱብሓነሁ ወተዓላ ይሄን ሐጅ እንደወፈቃቸው ገልጸውልናል። በእነዚህ ጊዜያቶች አይደለም ሶስት ጊዜ አንድ ጊዜ ሰው ሐጅ በሚያደርግበት ወቅት የሚያጋጥሙ በዑምራም ራሱ ዑምራ አንድ ሰው ሲሄድ ብዙ ገጠመኞች ይኖሩታል። ልዩ ታሪካዊ ጉዞ ስለሆነ ማለት ነው በህይወቱ የሚያደርገውና እንደው በቀጥታ እስቲ ያጋጠሟችሁን ልዩ ገጠመኞች እንመልከት።
ብስምላህ። መጀመሪያ እኔ ገጠመኝ በአረፋ ምድር ላይ ነው። አረፋ ላይ በጣም ዛሕማ ነበረ። ከመስጂዱ ነሚራ አቅራቢያ መንገድ አለ፣ ሰፊ ሻሪያ አለ። በዚህ በኩልም መንገድ አለ። ሰው በዚህ የሚመጣ በዛ የሚመጣ በጣም ተገናኘ። ሰው ዛሕማ ሆነ። ዛሕማ ሰው መፈናፈኛ የለምና ሰው በጣም በዝቶ እንደው እግር መሬት መንካት አቅቶ እስከ መንሳፈፍ ድረስ ከብዛቱ የተነሳ ማዕበል በለው ማዕበል ከዛ ፑሽ ሲያደርግ ሲገፋ ያ ማዕበሉ ወደዛ ይገፋል። እየገፉን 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 የሆኑ ኸይማዎች ነበሩ እንደ ድንኳን የተተከሉ፣ ያ ሁሉ ተደረማመሰ። ሰው በሰው ላይ ማውደቅ እንዲሁም እየሄድን እየሄድን ማለት ነው።
በሰው ማለት ነው።
እኔ እንደ ግል የደረሰብኝ እኔ ፊሊፒኖች ወደ ውስጥ ምግብ የሚያበስሉበት ቦታ አመድ ውስጥ አሉ። አመድ በአመድ በቃ ፎጣው የለበስነው ጥቁር ሆኖ እዛን ቀን እዛ ማጠብም አትችልም። እዛው ትንሽ አጠብ አድርገን ወደ ሚና ከተመለስን በኋላ ያን ልብስ ስንቀይር ነው ያጠብነው። እና የለም አመድ በቃ እንዳለ ሰው ሁሉ ተጎድቶ ነበር።
ደግሞ ሌላም ልብስ የለም፣ ያው ከላይ እና ከታች ብቻ ያለ ሁለት ልብስ ነው።
እንደዚህ አይነት ያው እንደሚታወቀው እስከ አደጋ እስከ መድረስም አለ እስከ መሞትም አለ ይከሰታል። እና በተለይ ሚና ላይ ጀምራ ሲወረውሩ በጣም አዎ ጠጠር በሚወረውሩበት ሰዓት ኃይለኛ እንትን ነው የሚፈጠረው፣ መገፋፋት፣ ተረማመስ፣ መጎዳት ያለ ነገር።
ጠጠር የሚወረወርበት ምትስ አይኖረውም። በእንትኑ ራሱ ጠጠሩ ብዙ ሰው ይጠይቃልና አንዱ ሲወረውር ሌላኛውን ሰው
ስንት ሲወረውራው በአጠገቡ ያለው ሰው ከኋላ ያለው አይምና ከኋላ ይመታዋል፣ እስከ ማድማት ድረስ አለ።
ሊመታው ይችላል። አዎ አዎ፣ ከአንድ ብዙ ጠጠር ሊያርፍበት ይችላል።
ናም አንዳንድ ሰው ደግሞ ቀስ ብለህ ወርውር ወይም ደግሞ ከፍ ያለ ድንጋይ ይዞ የሚመጣ አለ።
ይሄ ሸይጣን ነው።
ሸይጣን እዛ ውስጥ አለ ብሎ የሚያስቡ አሉ። ሸይጣን እዛ ውስጥ ተቀምጧል ብሎ የሚያስቡ ሰዎች እስከ ጫማ ድረስ ይወረውራሉ። ጫማ አንስቶ ለዕነከ አላህ እያሉ አላህ ያልዐነከ ያ ሸይጣን እያለ ያው አሁን ሐጅ እና ያ ቦታ ጠጠር እንዲወረወር ነው የተፈቀዱ እንጂ ሸይጣን በአሁኑ ሰዓት እዛ አይኖርም።
ይሄ በየአመቱ ነው ማለት ነው። ብዙ ሰው ይገጥመዋል።
ያው እዛኔ ከኢብራሂም ጋር የተፈጠረው ታሪክ ነው።
ትክክል።
ነቢዩላህ ኢብራሂም ዓለይሂ ሰላም ያንን መንገድ መከተል ነው እንጂ ሸይጣን እዛ ኖሮት አይደለም።
ኢትባዕ ነው ነብዩ ሰለላሁ ዐለይሂ ወሰለም ስላዘዙን
በዚህ ላይ አንዱ ዛሕማ ፈርቶ በጠዋቱ ክፍለ ጊዜ የጨናነቁ ፈርቶ በክፍለ ጊዜ ጠዋቱ በክፍለ ጊዜ ሄዶ ሲወረውር አንድ ፓኪስታኒ መጣና ለምንድን ነው ያለ ሰዓት ሄደ የምትወረውረው?
እንዳይ መጨናነቁን ማለት ነው።
ላ የጁዝ ይለዋል። እኔ ዛህማ ሲኖር እንደዙ መጨናነቅ ሲኖር ይፈቀዳል ብሎ ምናምን ስል ላ የጁዝ ለአነ ሸይጣና የድኹሉ ባዕደ ዙህር ይላል። እሱ ምንድን ነው ያሰበው? ከዙሁር በኋላ ነው የሚገባ፣ ቢሮ አለው እዛ በዛ ሰዓት ስለሚገባ እዛኔ ሸይጣን መምታት ነው እንጂ አሁን አይገባም ሸይጣን።
በዛች ሰዓት ነው። በዛ ሰዓት የስራው ሰዓት ነው።
ሸይጣን በሌለበት ለምን ትወረወራለህ ብሎ የሚያስቡ ሰዎች መጉዳት እሱ መጉዳት ስላሰበ ማለት ነው።
የዓላማው መጉዳት ነው እሱን።
በዚህ መልኩ የሚያስቡ ሰዎችም አሉ። ከዚህ ጋር ተያይዞ አንድ ሰውዬ በጀምረተል አቀባ ሰዓት በጣም ዛሕማ አለ ብለናል፣ መጨናነቅ አለ ከመጠን በላይ። ትንሽ አሁን አስተካከሉት እንጂ ከላይ ጠበቃት አለ፣ ወደ ላይ ደረጃ አድርጓል ሰው እንዳይጎዳ።
ፎቅ ፎቅ ሆኖ
በፎቅም ወደ ታች ጉድጓድ አለ፣ ያው ይደርሰዋል። ጉድጓድ ውስጥ ይወረወረው ወደ ታች ይወርዳል። እና ሰውየው አፍሪካዊ ነው። በጣም ያው ከአረብ ወይም ከነጮች መሃል ስትገባ ከለራችን ጥቁር ይላል። ያው አላህ ሁሉንም ኸልቅ የፈጠረው إن أكرمكم عند الله أتقاكم፣ ሌሎቹ በዛ ላያስቡ ይችላሉ።
ያስታውቃል። አትቃኩም
ሰውዬ በጣም ተገፍቶ ተገፍቶ ከተፍቶ ከላይ ሊወልቅ ተቃረበ።
ጉድጓድ እንትን ውስጥ ማለት
ከደረጃ ላይ ነው ያለው፣ እታች ያሉትም አለው መወርወሪያ ቦታ ከላይ በጣም እየተገፋ እየተገፋ ከብረትም አልፎ እላይ ያለው ብረት መከላከያ አለ ሰው እንዳይወድቅ እዛ ላይ ተንጠልጥሎ ሰውዬ ሲቆም ፎጣ ሁሉ ወረደበት።
መወርወሪያው ቦታ ላይ ማለት ነው። ያ አላህ
ሱብሃነላህ። ባዕዱ ጀህላ ታች ያሉት መሬት ላይ ወደ ላይ ሲያዩ ምንድን ነው ያስቡት? ሸይጣን መጣ አሉ።
አጂብ
ኸረጀ ሸይጣን እያለ ኸረጀ ከለሩም ሁኔታ እንዲሁም ሰውዬ ራቆት በሆናቸው እንዲሁ ከድንጋይ ናዳ ሸይጣን የወጣ መስሎት ነው።
አጂብ። ያው የከለሩም ሁኔታ
ሱብሃነላህ። ከዛ ታች ያሉ ሰዎች ድንጋይና ጠጠር እያነሱ ሰውዬ መደብደብ ጀመሩ።
ላኢላሃ ኢለላህ።
ሱብሃነላህ። ሐታ ካደ የሙት ረጁል፣ ሰውዬ ሊሞት እኮ ነው የተቃረበው ስደበድቡት ኸረጀ ሸይጣን እያለ የዚህን ሰውዬ ጥሪ ሰምቶ ሌሎችም ድንጋይ መወርወር ጀመሩ ሰውዬ ላይ። እኑ ሌሎች ነፍስ አድን የሆኑ ሰዎች መጥተው ነው ሰውዬን አዳኑት አሉ። በትክክል የተከሰቱ ነገር ነው ይሄ።
እናንተም እዛው ሆናችሁ።
አይዋ እና እንደዚህ አይነት የሚከሰትበት ጊዜ አለ። ሰዎች ባዕደል ጀሃላ በጣም በሰው color ብቻ የሚወስኑና እንደ ሸይጣን የሚቆጥሩ ሰዎች ይኖራሉ። የተሳሳተ አስተሳሰብ ነው በጣም። እና እንደዚህ አይነት ክስተቶች ይከሰታሉ። ብዙ አይነት ነው የሚከሰተው። እንደው እዛ ሲደርስ ራሱን መቆጣጠር የሚያቅተው ነገር አለ። ጀምራ ጋር ሲደርስ ሸይጣን ያየ ይመስለውና በጣም የሚናደድ የሚበሳጭና ጫማ አንስቶ የሚጥል አለ። ሸይጣን ላይ የሚወረውር አለ።
ተንደርድሮም የሚወረውር።
ተንደርድሮ ሮጦ የሚመታም አለ። ሁሉ የተሳሳተ አስተሳሰብ ነው ማለት ነው። እንደዚህ መሆን የለበትም። ሰዎች ተረጋግቶ ሱናውን ማድረስ ነው ዋናው። ቀስ እያለ ጠጠሩን እየቆጠረ እዛች ቦታ ውስጥ መወርወሩ ማረጋገጥ ነው እንጂ በንዴትና በኃይል የሚወረውረውና ከፍ ያለ የሚወረወር ድንጋይ የለም።
ትላልቅ ድንጋይ ሌላ እቃም እንደውም ማለት ነው።
ናም ማንኛውም ነገር ጠጠር ነው የተፈለገው፣ ትንሽ ጠጠሮች ማለት ነው። እና ሱናው ይሄ ነው። እና በዚህ መልኩ ማድረግ ሲገባቸው በጣም የሚሳሳቱ ሰዎች አሉ። በተለይ ኤዥያ ሀገር ውስጥ ከፓኪስታን የሚባለው
ህንዶች።
ከኢንዶኔዥያ ከሌሎች የሚመጡት በጣም ልዩ ስሜት አላቸው። ለዲን እንትን ባይኖራቸውም ስሜታቸው ልዩ ነው። ሸይጣንን ለመጉዳት የሚያደርጉት በጣም የተለየ ነገር ነው ማለት ነው።
ይሄ ቀድሞ እንትን ያለ ማለት ይመስለኛል። አንዳንድ ጊዜ ስለ ሐጅ ስርዓት ቀድሞ ጥናት ኮርስ ወስዶ ጥናት ትምህርት አድርጎ የሚመጣ ሰውና እንደው ዝም ብሎ እድሉን ስላገኘ ብቻ፣ አንዳንድ ሰው እንደውም እኮ መካ ቆይቶ የተመለሰ አለ የሚባልበት ሁኔታ አለ።
ናም ሳሂ ናም
ሆቴል ተቀምጦ መካ መዲና ደርሼ የመጣው ብሎ ያን ሁሉ እንትን ትቶ ማለት ነው።
ናም ናም እሱ በቃ ማዕረጉን ነው የሚፈልገው፣ ሀጂ በመባሉ የሚፈልገው አሉ።
እንደዚህ በቃ ሄደ ሀጂ ተብሏል።
ይሄ ደግሞ ለሱም አይጠቅሙም። አላህ ሱብሓነሁ ወተዓላ አንድ ሰው ሐጅ ሲያደርግ በእኽላስ በጥሩ ንያ ሐጅ አድርጎ ፈጽሞ መመለሱ ነው እንጂ አንተ ለዝናና ለጉራ ለይስሙላ ከሄደ ለሪያ ይቀራል እንጂ ለአላህ ምንም ድርሻ ያለውም አላህ ላይቀበለው ይችላል ማለት ነው። እና ዑምራችን ስናደርግ እንደ ሐጅም ስናደርግ ንያችንን ጥርት አድርገን ከኛ የሚፈለገውን ነገር ማድረጉ ነው የሚገባው እንጂ ለሪያ የሚሄዱ ከሆነ ሐጃቸውም ይበላሽባቸዋል፣ ዑምራቸውም ይበላሽባቸዋል። ጥንቃቄ ይፈልጋል። ሐታ የሐጅ ማሕዙራቶች አሉ፣ የተወገዱ፣ የተከለከሉ፣ የተወገዙ ነገሮች፣ የሚፈቀዱ ነገሮች ለይቶ የማያውቁ ሰዎች አሉ። ዝም ብሎ ብቻ ሄዶ የሚመለሱ እንደው ከሚያደርጉት የሚያጠፉት ይበዛል እነዛ ሰዎች ማለት ነው። እንደው ደም ወይም ደግሞ እርድ ሊጠብቅባቸው ይችላል። እንደመሄዱን የሚያውቁ እንጂ ምንም ማዕሉማት የላቸውም፣ እንደው ትምህርት የላቸውም። ለዚህ እኮ ነው አንዳንድ ዱዓቶች እዛ ሄዶ እነኝህን ሐጃጆች እንደው ምንም የማያውቁትን ማስተማር ማሳወቅ፣ ሐጃቸው እንዳይበላሽባቸው ያንን ገንዘብ ሁሉ አውጥቶ ምንም ሐጃቸው ተበላሽቶባቸው ሲመለሱ ከንቱ ይሆንባቸዋል ማለት ነው። እና ስለዚህ ዱዓቶች ምክር መስጠትና መለገስ፣ ማስተማር፣ ማሳወቅ አስፈላጊ ጉዳይ ነው በሐጅ ቦታ ላይ።
ጀዛኩሙላህ። ምናልባት ሳንረሳ ይሄ ሙዝደሊፋ አካባቢ በጣም የሚገርም ቆይታ ነው የሚያደርገው ሰው። በተለይ አረፋ ላይ ደክሞት በዱዓ ውሎ በጣም ደክሞት ስለሚመጣ መንገዱ ራሱ ሙዝደሊፋ እስኪሄድ ድረስ ያለው ያደክማል። እና ሙዝደሊፋ ያለው ቆይታ እንዴት ነው? የተለየው ነገር ሁሉም ሰው አንድ የሚሆንበት ሁኔታ ስላለ።
ናም በቃ ከአረፋ መልስ ሙዝደሊፋ ነው የሚያድሩ። አልፏት የሄዱትን ስፍራ ከሚና ተነስቶ ወደ አረፋ ሲሄዱ ሙዝደሊፋን አልፎ ነበር የሄዱት። ሲመለሱ ግን ሙዝደሊፋን ነው የሚያድሩ። የአረፋ ቀን ዘጠነኛውን እኛ እዚህ የአረፋ ቀን ብለን የምንጾመው ዘጠነኛው ቀን ዩከፍሩ ሰነተ አልማዲያ ወልባቂያ ብሎ ረሱል ዓለይሂ ሰላቱ ወሰላም ዘጠነኛው ቀን ያለፈውንና የሚመጣውን ዓመት ወንጀል ይሰርዟል ብሏል። ያን ቀን ሁጃጆች እዛ አረፋ ውሎ አላህን ለምኖ አላህም ስብሐነሁ ወተዓላ ፈዩባሂ ቢሂሙል መላኢካ ይላል። በመላኢኮች ላይ አላህ ይኩራራል፣ ይፎክርባቸዋል፣ ይኮራባቸዋል። እነኚህ ሰዎች ከየአቅጣጫ ከዓለም እዛ ተሰብስቦ ወደ አላህ ሲዋደቁና አላህን ስለምኑ ማለት ነው። እና ከዛ መልስ ማታ መግሪብ ላይ አመሻሽ ላይ ተነስቶ ወደ ሙዝደሊፋ በእግራቸውም ሊሆን ይችላል፣ በመኪና ሊሆን ይችላል፣ በተገኘው መጓጓዣ ወደ ሙዝደሊፋ ያድራሉ። ከዛ አያልፉ ማለት ነው። ሱብሒ ንጋት ላይ ሱብሓቸውን ሰግዶ ደግሞ ወደ ሚና ይመለሳሉ ለጠጠር ውርወራ ማለት ነው። እዛ ሁሉም ሰው ተመሳሳይ መሬት ላይ ይተኛል። ማረፍ ነው የምፈልገው ድካም ስላላቸው በተገኘ ባገኙት ቦታ ባገኙት ቦታ ነው የሚያርፉት።
ያገኘው ቦታ ላይ ነው። ምቾትም የሚያስብበት ጊዜ አይደለም።
ሁሉም ወላ ሀብታም የለም፣ ወላ እኔ ስልጣን ነኝ የለም፣ ሁሉ ድንኳንም የለም፣ ድንኳን የለም።
ድንኳንም የለም አይደል ሼኽ? ድንኳንም እንደ ሚና አይደለም።
ሁሉም ያ ሰው በየሜዳ ላይ ሲተኛ ሱብሃንአላህ ሌላ ያጅባል። ይሄ ደግሞ ማለት ነው ሁሉም ሰው እዛ ቦታ ሙቀት ስለሌለ አንተ እንደዚሁ በቲሸርትም በምንም ስትለብስ ምንም ወላ ቅዝቃዜ አይኖርም፣ ሙቀት ብቻ ነው። እና ልዩ ነው እዛ በጣም ልዩ ድባብ ነው የሚፈጥረው ማለት ነው። እዛ ሙዝደሊፋ ላይ ያለው ነገር ማለት ነው።
አጂብ።
እና ልዩ ነው። የሀጅ ክንዋኔዎች በሙሉ ሁላቸውም በጣም ታሪካዊና በጣም ደስ የሚሉ ነገሮች ናቸው ማለት ነው። እና ሌላው ምንድን ነው፣ አንዱ ካዕባ እየዞረ ዱዓ ያደርጋል። ዱዓ በሚያደርጉበት ጊዜ ምን አይነት ዱዓ ነው የማደርገው ብሎ ማየት አለበት። ሁሉ ነገር እኮ ከጊዜ ጋር ሙናስብ መሆን አለበት። ወቅቱን ያገናዘበ ሰውዬ እዛ ካዕባን እየዞረ اللهم إني أعوذ بك من الخبث والخبائث እያለ ከአጠገቡ ያለው ሰውዬ ይሄ ቦታ ሽንት ቤት አይደለም፣ ይሄ ሽንት ቤት የሚባለው ነው። ያ ደግሞ ምን ብሎ ነው የሚከራከረው?
አጂብ ነው።
يا أخي هذا كله دعاء دعاء كويس፣ ዱዓ ክልክል የለም፣ ምንም ችግር ዱዓ ማድረግ ነው። ዱዓ እንደመጣ ማድረጉ ምን ችግር አለ ይላል።
የሐፈዘውን የሸመደደውን ሁሉ ማለት ነው።
የሐፈዘውን ነው እሱ እንግዲህ እዛ እየተገበረ ያለው ማለት ነው።
አዎ አዎ አዎ
እና ሙናስብ ቦታ ላይ እዛ አካባቢ የምታደርገው ዱዓ እና ሌላ ቦታ የምታደርገው ዱዓ ሁሉ ቦታ አላቸው ማለት ነው።
ትክክል።
አሁን ለሽንት ቤት የሚደረገው እዚያ አይባልም።
ትክክል።
እንደዚሁም በተመሳሳዩ ኢራኖች ይመስሉኛል አረብኛ አይችሉም። አንዱ ሻላ ያለ አረብኛ ያነባል። ሲያነብ ኩሉ ማ ሀበ ወደበ ያገኘውን ሁሉ ያነባል እንጂ አይመርጥም። መጨረሻ ላይ ደረሰና ጡቢዐ ሀዘ ልኪታቡ ፊ ሪያድ ፊ ልመጥበዐት ልፉላንያ እያለ ያነባል።
ዱዓ አደረገው እሱ።
አይቀርም ዱዓ ማለት እኮ ነው። አረብኛ ትርጉሙን ስለማያውቅ አይዋ የታተመበትን ቦታ ሪያድ መሆኑ አሳታሚ ድርጅትም ይገልጻል፣ ስልክ ቁጥርም እና ይሄ እንደዚህ አይነቱ ስህተቶች ይፈጠራሉ ማለት ነው።
የታተመ መጽሐፍ የታተመበት ቦታ ሪያድ አሳታሚውን ስልክ ቁጥርም ትክክል።
ማንበቡ ብቻ አይደለም ዱዓ ማድረግ ነው። እና እኔ በአይኔ ያየሁትና የሰማሁት ዑምራ እያደረግን አንዱ እያነበበ ከነኚህ ሰዎች መካከል ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። ያ አኺ ሀዛ ሙናስብ ወላ ይሄ እዚህ ቦታ ኢና ሊላሂ ወኢና ኢለይሂ ራጂዑን የምትልበት ቦታ ነው ወይስ ምንድን ነው? ሰውየው እንግዲህ ሰዎቹ ያገኙትን ማንበብ ነው የማያውቁትን ዱዓ እንደ ዱዓ ይቆጥሩታል እንጂ ከስር ያሉትም ሰዎች ይህንን ይሸመድዳሉ ከሱ ጋር ይላሉ ይላሉ።
ሌላውም እሱ የሚያስብለው ሰው ነው፣ ሌላው ተከትሎ ይላል።
አዎ ይህንን ደግሞ ይላሉ ማለት ነው።
ይሄ ትልቅ
ክስቶቹ ብዙ ናቸው። ብዙ ሰዎች ካለማወቅ ብዙ ይሳሳታሉ ለማለት ነው።
ጀዛኩሙላህ ሹክራን።
አላህ ሐጃቸውን ሐጀል መብሩር ወሳዕይ መሽኩር ከሆኑት አላህ ያደርግላቸው ሁሉም ማለት ነው።
አሚን አሚን።
የሄዱት ያልሄዱትም አላህ ይወፍቃቸው ኢንሻአላህ።
ጀዛኩሙላህ አሚን አሚን። አላህ ይወፍቀን። ጀዛኩሙላህ ኸይረን ሼኽና። ጊዜ ኖሮ ሰፋ አድርገን እነዚህን ገጠመኞች ብናያቸው ብዙ ትምህርት ሊሆኑ የሚችሉ ናቸው። ሐጅ የሄደ ሰው ብዙ ብዙ ነገሮች ነው የሚያጋጥሙትና ሰዓት ይገድበናል። ከሼኽ ሙሐመድ ሁሴን ጋር ያደረግነው ቆይታ ብዙ ገጠመኞችን ወደኛ አድርሰውናል። ሐጅ የሄዱ ሰዎች ብዙ ገጠመኞች አላቸው፣ ቦታው ብዙ ነገሮችን ስለሚያሳይ ማለት ነው። እና በሚቀጥለው ከሌሎች አላህ ሱብሓነሁ ወተዓላ ከወፈቃቸው ሐጅ እንዲያደርጉ አላህ ከጠራቸው ለዚህ ጉዞ ማለት ነው ከነሱ ጋር የምናደርገው ቆይታ ተመልሰን የምንገናኝ ይሆናል። አላህ ሱብሓነሁ ወተዓላ ሐጅ የሄዱትን ሰዎች ሐጃቸውን ሐጅን መብሩር ያድርግላቸው። ከአጉዳፊ ነገሮች አላህ ሱብሓነሁ ወተዓላ ያጽዳላቸው፣ ከዲያ ከሱምዓ። እንዲሁም ደግሞ ሐጅ እስካሁን ያልሄዱ ሰዎችን ደግሞ አላህ ሱብሓነሁ ወተዓላ መሄድ ብቻ ሳይሆን ደጋግመው በህይወታቸው ሐጅን የሚያደርጉ ሰዎች አላህ ሱብሓነሁ ወተዓላ ያድርጋቸው። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت.